ትሰማኛለህ አንተ? ከዚህ በኋላ አብረህ ላይህ አልፈልግም ከሩታ ጋር okay። እኔ ህጋዊ ባሏ ነኝ። ከዚህ በኋላ አብራችሁ ማየት አልፈልግም፣ መብቴ ነው። ተረዳኝ። አይ ካልክ ደግሞ ከዚህ በኋላ ማድረግ ያለብኝን ነገር አድርጋለሁ። እኔ ላንተ አላንስም።
እናንተ የምታደርጉትንም ለእኔ ማነስህንም ከፍ ማለትህም ምናምን ምናምን ጉዳይ አይደለም። እኔ ዳኒ ነኝ አይደል? በጣም ጥጋበኛ ነኝ። እንኳን እንኳን እንዳንተ አይነት
ጥጋበኛ አይደለም። ጥጋበኛ ከሴት ስር ስር እየተከተልክ ጥጋበኛ አይደለም።
አዳምጠኝ። እንኳን እንዳንተ አይነቱን ወሮ በላ።
ኧረ በእናትህ ዝም በል።
እንዳንተ አይነቱን ቁጫጭ ስማኝ፣ ወንድ ነን ካላችሁ አታውሩ። ስማ፣ ይኸውልህ አንተ ጀማሪ ወሮ በላ፣ አንተ ነባር ወሮ በላ ነህ። እኔ ደግሞ ዳኒ ማለት ነው ማን ወንድ እንደሆነ አዳምጠኝ፣ ማን ወንድ እንደሆነ ላሳይህ። አንተም ቁጫጭ ነህ። ሰላም ውድ ቤተሰቦቼ እንዴት ናችሁ? እንዴት ቆያችሁኝ? ናፍቃችሁኛል ለማለት ፈልጋለሁ። በዚሁ አጋጣሚ ዛሬ ወደዚህ የመጣሁበት ነገር ምንድነው? የአብርሃም ጓደኛ አለ። I think ሚዲያ ላይ እናውቀዋለን። እኔ ሚዲያ ላይ ነው የማውቀው። የአብርሃም best ጓደኛ ነው፣ ማርክ የሚባል ልጅ ነው። እና ዛሬ ለምንድን ነው የቀጠረኝ? ለምን እንደሆነ አላውቅም። እውነት ለመናገር ለምንድን ነው የቀጠርከኝ ስለው ላወራ ስለፈለግኩኝ ነው፣ አሁን ላይ ባለው ጉዳይ ላይ ማውራት ፈልጋለሁ ስላለኝ እሺ ና እንነጋገር ብዬዋለሁኝ። እና ሲመጣ ምን አስቦ ምን አቅደው ምን አውርቶ እንደሆነ አላውቅም። እና ለማንኛውም ለምን ለቤተሰቦቼ ቪዲዮ መያዝ አለብኝ። ምክንያቱም የምናደርጋቸው ድርጊቶች በሙሉ ቀን ከቀን የምናረጋቸው የምንፈጥራቸው ነገሮች በሙሉ ሚዲያ ላይ የሚታዩ ነገሮች ስለሆኑ ምንም የምደብቃችሁ ነገር ስለሌለ ይምጣ፣ የምናወራውንም ነገር ወይ ደግሞ ሊፈጠር የሚችለውን ነገር እናንተ ማየት አለባችሁ ብዬ ስለማስብ ነው። ምክንያቱም የኔ ቤተሰብ እስከሆናችሁ ድረስ እኔ ላይ የሚሆነውን እኔ የማደርጋቸውን ነገሮች በሙሉ እናንተ ማወቅ አለባችሁ ብዬ ስለማስብ ለዛ ነው ቪዲዮ የምሰራው። ከዚህ በፊት የተፈጠሩትን ነገሮች እለት ከእለት እየባሱ በደንብ እየተባባሰ ነገሮች ይበርዳሉ ስል ከእለት ወደ እለት እየተቀጣጠለ ነው ያለውና ለማብረድ ከሆነ የሚመጣው ለማብረድ ከሆነ የሚያገኘኝ ችግር የለውም ብዬ ነው የመጣሁት። ነገሮች የሚበርዱ ከሆነ ፍቃደኛ ነኝ። ግን እሱም ነገሮችን ለማባባስ ከሆነ ብሎ የሚመጣው ግን ከዚህ የከፋ ነገር ይፈጠራል ማለት ነው። እና የሩታ ከሀገር መውጣት፣ የአብርሃም ከፍቅር ጋር መሆን ምናምን ነገሮች በጣም እየከፉ ነው እና እኔ በጣም ነው ያዘንኩት። እውነት ለመናገር ያዘንኩት አብርሃም እንደዛ በማድረጉ ሳይሆን ሩታ በምትሆነው ነገር። ሁሌም እንደምላችሁ ሩታ እኔ በጣም ነው የምታሳዝነኝ፣ በጣም ነው ልቤን የምትነካው እና ይሄ ነገር አይገባት። እኔ ፈቃደኛ ሆና ሩታ ደስተኛ ብትሆንና አብሬያት ወደዛ ብሄድ ደስ ይለኛል። እውነት ለመናገር ያው ምንም ነገር እንዲኖራት ሳይሆን በቃ ከጎኗ መሆን። ምክንያቱም ርቃ ሰው ሀገር ላይ ምን እንደምትሆን አላውቅም። የማታውቀው ሀገር ላይ ምን እንደሚፈጠር አታውቅም። እና አብሬያት ፈቃደኛ ሆና አብሬያት ብሄድ ደስ ይለኝ ነበረ። እውነት ለመናገር አላውቅም፣ ሀሳቡን አላቀረብኩላትም። ግን ሀሳቡን ባቀርብላት ትቀበለኝ አትቀበለኝ የሚለው ነገር ጥያቄ ቢፈጥርብኝም ምክንያቱም ከነገሮች ለመሸሽ ከነገሮች ለመራቅ ብላን ይሄን የወሰነችውና ታሳዝነኛለች። በጣም በጣም ነው የምታሳዝነኝ። ምን እንደማደርግላት አላውቅም። እውነት ለመናገር ጨክነህ ትሸኛታለህ ካላችሁኝ እውነት አልችልም። እውነት በቃ ይሄ ነገር ጨክና ከሄደች እኔ ቆሜ መሸኛት አይመስለኝም። ምክንያቱም መልካም ነገርን ተመኝቼ ነው ባለሁበት እንጂ ሩታን ቆሜ ወደ ራቅ ወዳለ ቦታ እንድትሄድ ጨክኜ መሸኘት አልችልም። በጣም ስለምታሳዝነኝ ማለት ነው። ጽጌ እኛን ጥፋተኛ ያደረገች እኔና ሜሪ ግን ጥፋተኛዋ ራሷ ነች። እናንተ አይታችሁ መፍረድ ትችላላችሁ። ከአብርሃም ጎን አትለይም፣ ከአብርሃም አጠገብ አትርቅም። ሁሌ በሱ ዙሪያ አለች። So እንዴት ነው ታዲያ ሩታ ደስተኛ ልትሆን የምትችለው? በዚህ ነገር እንዴት ደስተኛ ልትሆን ትችላለች? አሁን ከፍቅር ጋር ማጋጨት ሲከብዳት ተመልሳ ከሩታ ጋር እንዲሆን ፈለገች። ይሄን የፈለገችው ለምንድን ነው? ፍቅር ስላልቀረበቻት፣ ፍቅር ቀርባ ስላላወራቻት እንዴት ብላ ታለያያቸው? So ከዛ ነገር ለማውጣት ግዴታ ከሩታ ጋር ማስታረቅ አለባት። ከሩታ ጋር ሲታረቅ ከፍቅር ጋር ይርቅላታል። ያ ነው የሷ ፍላጎት። አሁን የቀጠረኝ ማርክ ነው። ማርክን ሲጀመር ማውራት ፍላጎትም የለኝም። ምክንያቱም ለምንድነው መሰላችሁ? ምናልባት ይጠቅምሃል ስላለኝ ነው እንጂ ማውራት የፈለግኩት የእሱ ጓደኞችም ሆነ በቃ በሱ ዙሪያ ያሉ ሰዎች እኔ አይመቹኝም። የእውነት የአብርሃም ጓደኞች ለእኔ ምንም safety አይሰጡኝም እና አልወዳችሁም፣ እውነት ለመናገር እሱንም ጓደኞቹንም ማለት ነው። እና ላውራ ሲለኝ የሚጠቅም ነገር ካለው ሩታን የሚጠቅማት ነገር ካለ ብዬ እንጂ ከሱ ጋር ለማውራት ፈልጌ አይደለም። አይመቸኝም ልጁ እንዳልኳችሁ ነው። በሱ ዙሪያ ያሉትም ሰዎች አይመቹኝም እና ግን ከጠቀመኝ ይምጣ ያውረኝ ብዬ ስላሰብኩኝ ነው። ምንም ይፈጠር ምንም እናንተ ማወቅ አለባችሁ ብዬ ስላሰብኩኝ ነው ካሜራን ያወጣሁት። ምክንያቱም አብርሃም ምን ተንኮል እንደሚያስብ አላውቅም። ሊያስደበድበኝ ይሆን እሱን ልኮ ወይ እሱ ከሰዎች ጋር መጥቶ እኔን ሊደበድቡኝ ፈልገው ይሆን ምንም ነገር ስላላወቅኩኝ እናንተ እንድታውቁ እናንተ እንድታዩ ስለምፈልግ ነው ፈቃደኛ የሆንኩት። እና ደግሞ 100,000 subscribe ገብቻለሁ። በዚህ አጋጣሚ በጣም ነው የምወዳችሁ። በጣም ደስ ብሎኛል። ምን ያህል እንደተደሰትኩኝ በሌላ ጊዜ ያሳያችኋለሁ። ምክንያቱም አሁን ባለሁበት ሁኔታ ላይ ፕሮግራም ማክበር ወይ ምናምን ስላልቻልኩ ነው እንጂ ለእናንተ ማሳየት የምፈልገው የመጀመሪያው ነገር ይሄንን ነው እና 100,000 ስላስገባችሁ በጣም ነው የምወዳችሁ። ፈጣሪ ያክብራችሁ። ስለምታበረታቱኝ፣ ስለምትወዱኝ እኔ አመሰግናለሁ። እኔም እወዳችኋለሁ። እና እንዳልኳችሁ ነው በእሱና የእሱ ጓደኞችና በእሱ ዙሪያ ያሉ ሰዎች አይመቹኝም። እየመጣ ነው መሰለኝ። አልወደውም። የሆነ ግን ጥሩ ሰው የሆነ ጥሩ ሆኜ ለመታየት ልሞክር እንጂ እኔ ልጁ አይመችም። ሰላም፣ እንዴት ነህ? አለሁ። ለምን ነበር የጠራኸኝ የፈለግኸኝ ማለት የቀጠርከኝ?
በመጀመሪያ እኔ ስጠራ እሺ ብለኝ ስለመጣ በጣም አመሰግናለሁ። እና ሲቀጥልም ደግሞ በካሜራ አልነበረም የጠራው፣ ካሜራ ደቅነህ እንድጠብቀኝ አልነበረም የፈለኩት። እና ማውራት ካለብን ቁጭ ብለን ካሜራ አስጠፋልኝና ማለት ሁሉም ነገር ሚዲያ ላይ መውጣት ስለሌለበት ማውራት ያለብን ነገር እሷንም ጥራትና አንድ ላይ ላወራችሁ ነው የፈለኩት። ነገር እንድትፈቱ ፈልጋለሁ።
እሺ ካሜራው መብቴ ነው። ምክንያቱም መብቴ ነው።
መብት አይደለም፣ እኔ መቀረጽ ካልፈለኩኝ
መሄድ ትችላለህ።
ላናግርህ እኮ ነው የመጣሁት።
እኩል ታናግረኝ ከሆነ እኔ ስታወራኝም እኔ የማደርጋቸው እኔ ለሚፈጠሩትን ነገር በሙሉ ለቤተሰቦች ያሳያለሁና።
ለምን ትፈራለህ? ካሜራን አስቀምጠህ ለምንድን ነው ግልጽ ነገር
መፍራት አለ እኮ ስለማልፈራ እኮ ለእኔ ከእነሱ የምደብቀው ነገር የለኝም። እኔ ከቤተሰቦቼ የምደብቀው ነገር የለም። So የኔ እያንዳንዱ የማደርገውን የምሆነውን የሚደርስብኝን ወይም የማደርሳቸውን everything ነገሮች
እኔ ምንም አላደርስብህም። ይኸውልህ ለጸብ
No ታደርስብኛለህ አይደለም፣ ምንም ልታደርስብኝ አይደለም፣ ጸብ ፈርቼ አይደለም።
ምናምን ፈርተህ ከሆነ አስጠፋው
የሚፈጠረውን ነገር በሙሉ ቤተሰቦች ማየት አለባቸው። Even ለምን እንደቀጠርከኝ ራሱ እስቲ ንገራቸው ለቤተሰቦች። አይ ካሜራ እንዲኖር አልፈልግም። ይኸውልህ
አይበቃህም ወይ ነው እኔ አሁን ጥያቄ። አሁን አብርሽም ጋር ደውዬለታለሁ እየመጣ ነው።
እሺ።
እና ቢበቃ አይሻልም ወይ ማለት የከፋ ደረጃ ከምንደራረስ ማለት የሰውም ህይወት ሊጠፋበት ይችላል።
ስለዚህ ምንድን ነው አንተ ፍላጎት?
በቃ እንድታቆም ፈልጋለሁ።
ምን ላቁም?
ከመጀመሪያ ጀምሮ በቃ ህይወታቸውን እየበጠበጥክ ያለው አንተ ነህ።
Okay።
ማለት እያየሁ ያለሁት ነገር ነው።
ለምን እንደዛ የተሰማ? ዛሬ እኔ ከነሱ ህይወት እንደወጣ ከፈለክ ለምን ከፍቅር ጋር ሲሆን የልብ ጓደኛው
አይደል? እሱ ይኸውልህ እሱ የረጅም ጊዜ ታሪክ ነው ያለው እና እሱን አናግሬው የሚያልቅ ነገር ነው። አንተ ግን እዚህ ጋር ሆነ በውስጥ የምንጨርሰው ነገር ነው።
የሚያልቅ ነገር ነው ማለት
ምንም ከባድ የሚባል ነገር አይደለም። ሩታ እንደዛ እያደረገች ስላለ እሱም እንደዛ አደረገው።
ሩታ ምን አደረገች? ታመመች፣ ሆስፒታል ገባች እንጂ ሩታ
ምን No ዳኒ፣ አንተ አጠገቧ ሆነህ የጠቀምካት እየመሰልከ ነው።
ለጓደኛ side አትያዝ። ለእውነቱ ነው ገባ እያወራን
አንደኛ ይኸውልህ ከሩታ ለጓደኛ side ይኸውልህ እሱን በማናገርበት መልኩ አናግሬዋለሁ።
ለጓደኛ side አትያዝ። እያዝክ ነው። እሺ።
እሱን እኔን ይሰማኛል።
እና ከሰማ ከእለት ወደ ዕለት እየባሰበት ሄዶ እኔ ማወቅ አልፈልግም አንተን።
ለምን እናንተ አንተዋወቅም? እኔ አንተን ራሱ ምን ነው ባላወቅኩ እያልኩኝ ነው። ማለት በሌላ መንገድ አንተን ማናገር ይሄ በቃ እንደተማረ ሰው ነው። ቆመን እናውራ፣ መግባባት ትችላለህ ብዬ ነው እዚህ
ማን ነው የተማረው? ማለት አንተ አብርሃም ምናምን የት ነው የተማራችሁት?
አሁን ሌላ ነገር ለምን issue ታነሳለህ?
አይ እንዳልተማራችሁ
ማለት ከህይወታቸው መውጣት የማችልበት ምክንያት ምንድን ነው? አንተ
ከህይወታቸው እኔ እኮ ህይወታቸው ውስጥ አልገባሁም። ሩታን እኮ ትቻታለሁ። መቼ ያስኳት
እንዴ? ምን እያረክን ያለኸው አንተ ለሩታ እየጠቀማት እየመሰለ እያደረግከው ነገር ልክ ነው።
እንዴ? እሱ እኮ ነው ሩታን ዛሬ ሆስፒታል ገባች ተብሎ ታማ ከፍቅር ጋር ቪዲዮ ሰርቶ ሙዝ ይዞ መጣ። እሷ የሙዝ ችግር ነው ያለባት?
ነው አይደለም። ሩታ ቤት ለቃ መውጣቷ ልክ አይደለም። አንደኛ
ቤት ለቃ የወጣችሁ ለምንድን ነው? ከጽጌ ጋር ቡታጅራ ሲሄድ ነው።
No አይደለም። ጽጌን ሄደችበት።
ወይ ጉድ እኮ ጽጌ ስትሄድበት ተመልሶ መጥቶ ሩታ ጋር መሆን አልነበረበትም። እሱ ምንድን ነው ያደረገው? እዛ ቁጭ ብሎ ከጽጌ ጋር አለማቸውን ሲቀጩ ቆይቶ ተመለሰ።
አሁን ልንከራከር አይደለም። በቃ ያለፈው ነገር በሙሉ አልፏል።
ለምን
በህይወታቸው መውጣት ካል ለምን ከመጀመሪያው ነገር የለም
እኔ ወጥቻለሁ ወጥቻለሁ እኮ አሁንም እኮ መጥቶ ማለት ነው ከፍቅር ጋር ሆኖ ነው ቤት የመጣው።
አይደለም። አሁንም ከፍቅር ጋር አይደለም።
እና ከማን ጋር ነው እንዴ? ትላንት እኮ ቪዲዮ ለቀቁ። ከማን ጋር ነው ታዲያ ያለው?
No አይደለም። አሁን ለምሳሌ እናንተ እየሰራችሁ ያላችሁት ነገር እሱንም ወደ ሌላ ነገር እየከተተው ነው ያለው።
እኔ እኮ እኛን ጥፋተኛ የምታደርግበት ምክንያት
No፣ እናንተን ጥፋተኛ ያደረግኩት ለምንድን ነው? መጀመሪያ መጣ አይደል? ምን አለ ብታስታርቁ፣ ለማስታረቅ እንኳን ብትሞክሩ ምን አለበት?
ምን አድርጎ ምን አድርጋ ነው ሩታ እኛ ጋር የመጣችው? መች ነው? 3 ቀን ሙሉ ቤት ዘግታ እያለቀሰች ስትጠብቀው ሳይመጣ ሲቀር በብቻ ሲመራት ራሷ ሩታ ነው የመጣችው። እኛ አይደለም ቤታችን ያመጣናት።
እረዳታለሁ እኮ፣ እሷንም እረዳታለሁ። ግን ከእሷ እናንተ ባሳችሁ።
ምን አደረግን እኛ?
ማለት ትዳሩ ውስጥ
ሜሪ ዘመዷ ነች፣ እኔ ጓደኛዋ ነኝ። So ስትጨነቅ እቺ ዝም ማለት አልነበረብኝም።
Hello አብርሃም፣ አዎ ውስጥ ነው። አዎ።
አሁን እኔና አብርሃም ስናወራ ነው የጠራን
ታገኛለህ። ነው አይደለም? ይኸውልህ
እኔና አብርሃም ተረጋግተን የምናወራ ሰዎች ነን። ምኑን ነው የምንፈታው?
ነው አይደለም? አንተ ራሱ በንግግር የምታምን ሰው አይደለም። ምን አይነት ሰው ነህ ዳኒ?
ምን አይነት ሰው መስላል? እስቲ
ኧረ በጣም ትገርማለህ። ማለት የጠበቅኩት ሌላ ነው፣ አንተን ያገኘው ደግሞ ሌላ ነው።
ያው ብዙ ጊዜ ሰው እንደጠበቀው አታገኘውም።
በድብድብ ምናምን የምታምን ልጅ አትመስለኝም ነበር።
በንግግር ነው የማምነው። በንግግር ስላከበርኩ እኮ ነው የመጣሁት አይደለ?
እኮ በቃ በንግግር ይኸውልህ ከዚህ በኋላ ሩታንም ልናናገራት ማንንም ልናናገር ስንሄድ የተለየ act የተለየ ነገር እንድታሳይ አልፈልግም። አንተ ለሩታ እንደምታስብላት ሁሉ እኛም እናስባለን። ባሏ እኮ ነው።
ካሰብክላት ለምንድን ነው ከፍቅር ጋር ሲሆንም ተው ያላልከው? ከፍቅር ጋር ከአንድ ቪዲዮ ሁለት ቪዲዮ ሶስት ቪዲዮ ሲደግም ለምን ተው አላልከው? የትኛውን አንተ ለሩታ የምታስብላት?
አናግሬያለሁ። ግዴታ ሚዲያ ላይ መውጣት የለብኝም አይደል? ፍቅር አብርሽ ጋር ለምን ሰራሽ ብዬ No፣ ሁሉም ነገር ሚዲያ ላይ መውጣት የለበትም።
Okay፣ አይሰማህም አብርሃም? ቢሰማ ለምን አልተውም ነበር?
አረ ዳኒ በእግዚአብሔር እነሱ እንዲታረቁ አትፈልግም?
እፈልጋለሁ እንጂ እኔ እኮ መጣችሁ ታረቁ እኮ ብያቸው ነበር።
አሁን አብርሽን ጠርቼዋለሁ።
እሺ፣
ማናገር ያለብን ነገር አናግሬዋለሁ። አንተም ሩታ ፊት ሜሪም ትልቅ ሴት ናት። ሁሉንም ነገር ለማስተካከል እየጣረች ነው። አሁን ይኸውልህ ጸብ አልፈልግም። እየመጡ አንተን ነው።
ማን ነው? ማን የጠራው? አብርሃም ነው ሊያወራኝ የጠራው? እሺ እሷም ታደርጋለች። እሷም ታደርግ መጣች አብረው።
ይኸውልህ
ችግራችሁ ምንድን ነው?
እሷም መጣች፣ ሌላም ሰው መጣ። ነገሩን ለመፍታት ነው አይደል? እዚህ
ለምንድን ነው እሷ የመጣችው?
ትምጣ፣ ምን ችግር አለው? ነገሩ ላይ እኮ እሷም አለች።
ምንድን ነው አንቺ እንደ ቦርሳው ላይ ተከተለሽ የምትመጪው?
አለ
ዳኒ አሁንም ነገር የሆነ እንደ ቦርሳ
ምን ልትሆኑ ነው እንደዚህ ተንጋግታችሁ የመጣችሁት? ምን ልትሆኑ ለጸብ ነው የመጣችሁት?
ማለት የተለየ case ነው አይደለም? ከእሷ ጋር የተለየ case ካለብህ በግልጽ አውሩ። ማለት ያልተፈታ ነገር ካላችሁ ሁለታችሁ በሁለታችሁ
አይደለም እንዲያወራኝ የጠራው ማን ነው? አብርሃም ነው። እሷ ምን ታደርጋለች? እሺ ለምን
ለምንድን ነው? እሺ
ምን ችግር አለው?
ምን አገባት? ምን አገባት? ምን አገባት? ምን አገባት?
አንተ ላይ ምን አጠፋች? ቆይ ምን አጠፋችብህ? ምን ስለቆመች አላወራችም አይደለ?
አልፈልግም። እሷ ማየት አልፈልግም።
አንተ ፈልጌ እንደመጣሁ ነው እንደምታስበው። ከአብርሃም ጋር ማውራት የምትፈልገው ነገር አውራ፣ ከዛ እንሂድ።
አታፍሪም እንዴ ደግሞ ስታወሪ?
ነው ማፍረው።
ዳኒ ነገሩ ላይ እሷ
ምን አገባሽ? Wallet ይመስል ስምሽን ስላወቅሽ ጥሩ።
ማለት ልክ ነህ።
በቃ መጣች።
የራስሽ ህይወት የለሽም?
አንተ ጀመር እኮ አንተ ልጁ እኮ የሚሰማ ልጅ አይደለም።
ሌላ ህይወት የለሽም?
አይደለም ይሰማል፣ ጌታን ይሰማል።
ልናወራ አይደል የጠራኸው? ምን ቢያንስ አትላቀቁ።
እናውራ በቃ ድርጊታቸውን አንተ ተው።
ምንድን ነው የሚያጣብቅሽ? ከእሱ ጋር ምንድን ነው የሚያጣብቅሽ?
ምን ነው ሌላ ችግር አለብህ ከእሷ ጋር?
ምንድን ነው ችግር? አንተ
ምን አይደለም ቅናት አለብህ? ትቀናባታለህ?
አብርሃም በቃ ተው።
ትቀናባታለህ?
ይቀናል ማርክ።
ምንም መቅናት እኮ አይደለም። አንተ አታፍርም?
ከዚህ ሁሉ ወሬ ውስጥ ይሄ ርዕስ ነው ለአንተ ጎልቶ ይታያል።
ሩታ ተሰበረች። አሁን ደግሞ እቺኛዋ ፍቅር ከሚለው አጋውናል። እሷንም ልትሰብራት ምንድን ነው ፍላጎት?
እሺ ማርክ
ስለሚመለከት ነገር
አንቺ ምንም ተከታተዩ እንዴ? የራስሽ ህይወት የለሽም?
እከተለዋለሁ በሄደበት በቆመበት ሁሉ አይኖቼ ያለሱ ምን ተናደር
ምንም እኮ አያገባም።
በታቂ ክብርሽን ያሳጣሽው።
አይ
ከአንተ ጋር መሆኔ ነው
ክብርሽን ያሳጣሽው በእናትሽ።
አሁን ስለ እሱ አይደለም ልናወራ የተሰበሰብነው፣ ስለ ሩታና ስለ አብርሽ ነው። ሌላው ሲቀጥል ደግሞ
ምንድን ነው የሚያስተቃቅፋቸው? አልገባኝም። ለምን ተስተቃቀፉት?
የምር ችግሩ እሱ ጋር ነው ያለው። አየህ አይደል? ቅናት አለበት። በቃ አጠቃላይ ቅናት አለበት ልጅ። በቃ
በመሀላችንም ችግር እንዲፈጠር ያደረገው
አንቺ ምቀና መስሎሽ ነው እንዲህ የምታደርጊው። አልቀናም። እሺ አልቀናም። በእናንተ በሁለታችሁ ግንኙነት አልቀናም። ታደርገው ነገር ማለት ሆን ብላ ነው። ገባህ አይደለ?
ይኸውልህ ምንም ታድርግ ምንም ታድርግ፣ ይኸውልህ እኔ እናንተ መፍታት ያለብን ነገር እንፍታ።
ማውራት ነው አይደል የፈለግከው? ነይ ይኸው አውራው። ይኸው አይ
አዎ ባላይ ደስ ይላል። ግን ዘላለም ደግሞ ከኋላ ከኋላ አትከታይ። አንዳንዴ ከፊቱኝ እሺ፣ እንደ ቦርሳው ከኋላ ለምን ስርዓት አይኖርሽም እንዴ? ወይ እንድናወራ ለምን አታስኪድልኝም?
አልሄድም።
ዳኒ ወይስ ሩታና አብርሽ ከማስታረቃችን በፊት እናንተ ማስታረቅ አለብን?
አልፈልግም። ከእሷ
እኔም አልፈልግም ካንተ ጋር መታረቅ እሱ ስለፈለገ ነው የመጣሁት።
ማለት
ወይኔ እሱ ስለፈለገ ሁሉ ነገር ታደርጊያለሽ
ማለት ሰው ተገዳድላችኋል እንዴ?
የዋነሽ ነገ አንቺም እንደ ሩታ በረኪና ምናምን እንድትጠጪ ነው የሚያደርግሽ።
ለሱ ነው።
የሚደግፍሽ እንዳይመስልሽ።
ለአብርሽ ከሆነማ ያንሰዋል። ሁለት በረኪና ነው
ጽጌ
ጠጪለት። አሁን ለምን አትጠጪም?
ጽጌ ሩታና አብርሽ እንዲታረቁ ትፈልጊያለሽ?
እፈልጋለሁ።
ማ እንዴት ሆኖ አንቺ የምትፈልጊው?
እኔ
ሰላም ነሳሻት እኮ ልጅቷ በየት በኩል ታገኘው? አትከተዩ ከኋላ ትለሽ ተከተዩ ከፊቱ በቃ ሰላም ነሳሻት ልጅቷ የት ታገኘው? ካጎኑ ራቂ እስኪ ትንሽ ራቅ ለየት በይለት። እሺ ጊዜ ኖራቸው የሁለቱ ጊዜ
እንዴ ለፖሊስ እንጠቁም እንዴ? እናንተ ሁለታችሁን ማሳሰር አለብን ሩታና አብርሽ እንዲታረቁ።
በቃ ማርክ አንተ ልታወራ ነው አይደል? እኔና እሱን የመጣው እሷ ዝም ትላለች።
አዎ፣ ላወራችሁ ነው።
አውሩ በቃ።
እሺ ዳኒ፣ ሲቀጥል ይኸውልህ ልጅቷ እየታመመች ነው። አንደኛ ስለ ራስህ ብቻ ሳይሆን ስለ ሩታ ማሰብ አለብህ። ሜሪም ይሄን ቪዲዮ የምታየው ከሆነ ሩታ በጣም ራሷን እየጎዳች ነው ያለችው። አንቺ ነገሮችን ለማስተካከል እየሞከርሽ ባለ ቁጥር ነገሮቹ እየተበላሹ ነው ያሉት። ዳኒ በአንተ ምክንያት ነገሮችን ብትንትን እንዲሉ አትፈልግማ። የሰው ህይወት እንዲጠፋ ትፈልጋለህ በአንተ ምክንያት?
አልፈልግም። ምንድነው ስርዓት የማይኖራት?
ያው እዚህ ጋር ቁጭ ችግር የለም። አይደለም አንተ እያወራኸው ማለት ነው። የምር መድኃኒዓለምን ሀሳቡ ማለት ነው ወደዚህ እንዲህ ብሎ ለምን ታያታለሽ?
ምንድነው የምታረጊው? ምንድነው ምን አገባሽ?
ሲጀመር
ስለሱ ፀጉር ማስተካከል ቲሸርት አይመለከትሽም እኮ።
ታፈቅራታለህ። ጽጌን ታፈቅራታለህ።
አላፈቅርሽም።
Thank you አብርሽ።
አላፈቅርሽም። ለምን አላፈቅራትም።
ለዛ ነው እንዲህ
ምንም አይደለም። አዎ ይዛት ሂድ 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 ሂጂ።
ተው ይውጣለት፣
ምን ይውጣልኝ? ምን ነው የሚወጣልኝ?
እውነት ይኸውልህ በቃ አውራ አውሩት። No አልሆንም፣ በእግዚአብሔር አልሆንም።
አንቺ ተላቀሽ ማውራታችሁም እንዴ? እንዴ ተላቃችሁ ሲተላቁ አውሩ።
አንተ ምን አገባህ? ምን አገባህ? በቃ ካልቀናህ ለምን እንደዚህ ትሆናለህ? ቆይ አንተ እኔንም ሩታንም የራስ ነው እንዴ ማድረግ የምትፈልገው?
አልፈልግም። አንቺንም የራሴ መቼም ማድረግ አልፈልግም።
አለቀ በቃ ላይ
አብርሽ ለምን? ኧረ የምር በጣም ኦ አንተ
ከሄድክማ ትሄዳለች እኮ ችግሩ እኮ እሱ ነው። ወደዛ ሂጂ ካልካት አብርሃ ነው የምትሄደው።
አብርሃም
ረግበ ውጪ ሂጂ ካልሽ እንኳን ሂጂ እንጂ አባራት
አንድ ነገር ከተፈጠረ ትመጫለሽ።
ችፍ በላት በእናትህ ችፍ ችፍ በላት።
ምንም ችግር የለም። እዛ እሺ ጎበዝ።
ምን ነው አንተ እንዲህ ነው የሚያደርግህ?
ምንም አያገባም።
ባለ ትዳር ነኝ ትል የለ እንዴ? ምን እንዲህ ነው የሚያደርግህ? እኮ ባለ ትዳር ወንድ የማያደርገው ነገር ቅናት አይደለም።
ማለት ነው። ቅናት አለብህ ዳኒ። በቃ ነው። ልጅቷ ከወደድካት አፈቅርሃለሁ ብላለች፣ ፈልጋለች አይደለ? ስለዚህ አብራችሁ ሁኑ።
አላፈቅራትም፣ አልፈልጋትም።
እንዴ ለምን አታብዳለህ ታዲያ? እንደዛ ከሆነ
አንተ ለምን እንደ ባለ ትዳር አያደርግም? ምንድን ነው የሚያለጣጥፍ? ለምን ብቻህን አትመጣም?
እሺ ልንገርህ፣ ልጅቷ አሁንም ትፈልጋለች።
ሁሉም ቦታ ይዛ መሄድ አለብህ።
በአጠቃላይ ልንገርህ አይደል?
እሷ አይደለችም
ትፈልጋለች። No ከፈለገች አንተ ደግሞ አንተ ፍላጎት ካለ ለልጅቷ አሁንም ይኸውናችሁ ገባህ አይደለ? ግን አታስቀር። በቃ የሆነ ቅናት አለብህ በአጠቃላይ ማለት ነው። ሲቀጥል ወደ ማርክ ይቅርታ፣ ወደ መጣንበት ሀሳብ
ዳኒ ስለ ጽጌ ልናወራ አይደለም የተሰባሰብነው። እዛ የታመመ የተኛ ሰው አለ አይደል? ስለ እሷ እናስብ እስቲ። ስለዚህ ስለ ሩታ ማሰብ አለብህ። ምን ሆነሃል? እዚህ ጋር ስለ ጽጌ
የማይጨነቅ እንዴት ነው እኛ እናስብ የምትለው እንዴ? ጭራሽ እኮ አያመለከተውም።
እሺ ቆይ እሱ እሳት ከሆነ አንተ ውሃ መሆን አለብህ። ሁለታችሁም እሳት ሆናችሁ ማንን ነው እሺ ማስታርቀው?
ማርክ እኔ አንድ ነገር ልንገርህ አይደል? ልጁ ድንጋይ ነው አይገባው። በቃ ምንም ብትለው አይገባው።
ስርዓት ይኑር።
ድንጋይ ላይ ውሃ እንደማፍሰስ
ስርዓት ይኑር። ስርዓት ይኑር።
ስለዚህ ከእንደዚህ አይነት ሰው ደግሞ ማውራትም ምንም አይጠበቅብህም። ምንም አይጠበቅብህም። አባረው እየተደወለልህ ነው። ሂድ በቃ።
አዎ ታውቀዋለህ። አሎ ወይ ሩት ደህና ነኝ። ደህና ነሽ? አዎ ምግቡን አስቀምጬልሻለሁ። እሺ አዎ እሱን ብይና መድኃኒትሽን ውጪ።
ሲያስመስል እያየሁ ነው።
አዎ
እያስመሰለ ነው።
ችግር የለውም ችግር የለውም። ለእኔ ምንም አታስቢ። አንቺ ብቻ መድኃኒትሽን ዋጪ፣ ራስሽን ጠብቂ። እሺ እሺ እሺ፣ እደውልልሻለሁ። ምንም ችግር የለም። እሺ እደውልልሻለሁ። እሺ እማዬ፣ እሺ ቻው። ይቅርታ እሺ። ያው ሩት ስለሆነች ነው ያነሳሁት እንጂ ሌላ ሰው
አስመሳይ ነው ሲጀመር። እስኪ አንዳንድ ጊዜ እንደ ወንድ ሁን።
ምን አደረግኩ?
ሁሉ ነገር እንደ ሴት ማለት ነው። የምር
አብርሃም አንዴ ቆይ ላውራ፣ አንዴ ላውራ።
አንተ እንደው እንዲያረከውን ነገር ንገረኝ እስኪ።
ሁሉ ነገር ማቀሳሰር ምናምን ሴት ጋር የሆነ ነገር ጋር ጓደኞች ሴቶች ናቸው ምናምን።
እሺ አንተ ከወንድ ጋር የሆንከው መች ነው?
እንደ ወንድ ሁን፣ ስፖርት ስራ ምናምን ይሆናል። የወንድን ስራ አድርግ።
እሺ አንተ መች ነው እንደ ወንድ የሆንከው? እኔ እንግዲህ ማይ እኔም ከሴት ጋር ከሴቶች ጋር ሁሌም ማይ
ይሄ ልጅ አይገባውም። ድንጋይ ነው። ድንጋይ ላይ ውሃ እንደማፍሰስ በለው እሱን ማናገር ከቻልክ ማለት ነው።
ዳኒ
ጸባይ ስለማይወድለት እዚሁ የሆነ ነገር አድርገህ ነው
እንዴት ነው እሺ እናበርደው?
ወንድነት ማለት ለአንተ ሴት መቀያየር ነው። ወንድነት ማለት ራሷ እንድታጠፋ ማስደረግ ነው። ያንተ ወንድነት ያ ነው።
አንተ የጠቀምካት እየመሰለህ ነው።
አንተ ስፖርት ሰርተህ አንዴ ሩታ፣ አንዴ ፍቅር፣ አንዴ ጽጌ ማጫወት ነው።
ጥፋት አለባችሁ።
ምንድነው ፍላጎት? ያንተ ጉብዝና ምኑ ጋር ነው?
ወይኔ ማርቆስ እሺ አንዴ ብቻ
ሰማኛለህ? ልጁን ጠርተዋል አይደለ?
እኮ ላና እያናገርኩት ነው።
ዝም ብሎ መሄድ የለበትም። እዚህ የሆነ ነገር አድርገህ ነው መሄድ ካለበት ይሄዳል። ከዛ ያርፋታል። ገባህ አይደለ? አሊያም ልጁ አይገባውም። ለምን ጓደኛዬ እኔ ጓደኛዬ ማርክ ለምን አሰማኝም? እንደዚህ በእነዚህ በጸባይ ምናምን እንትን የምትለው ሰው አይደለም። ይሄ ተሳሳትኩ እኮ በቃ መጀመሪያ ነው ያጠፋው።
ዳን አንተ ለእሷ እየጠቀምካት እየመሰለ በጣም ልጅቷ ራሷን እንድታጠፋ እያደረክ ያለው አንተ ነህ።
ምን አደረኩ ነው?
አብርሃም ሳይሆን አንተ ነህ።
ምን
ሊቀርባት በሞከረ ቁጥር እያራከው ነው።
የት ነው ያራኩት? እንዴ ቤት ድረስ እኮ መጥቶ እኮ እሱ ራሱ እኮ ነው ጸብ የፈለገው። አንድ ነገር ልንገርህ፣ ተረጋጋ። ቆይ ይኸውልህ፣ አንድ ነገር ልንገርህ፣ ስማኝ ስማኝ፣ አዳምጠኝ፣ ስርዓት ያዝ። ይኸውልህ እኔ ማን ወንድ እንደሆነ ታውቃለህ።
ሲጀመር ማለት ከዚህ በኋላ ልጁን አንተ መቅጠር አይጠበቅብህም። ገባህ? እኔ በማናገረው መንገድ አናግረዋለሁ። ገባህ? እኔ ለእሷ አላንስም እኮ ማርክ
ማነስ አለማነስ አይደለም።
አላንስም። ገባህ አይደል? ጸባይ ማይወድልህ ከሆነ እኔ እንትን በምለው ነገር አስተናግደዋለሁ። ጸባይ ማይወድልህ ከሆነ ማለት ነው። ሰማኛለህ አንተ ከዚህ በኋላ አብረህ ላይህ አልፈልግም ከሩታ ጋር okay። እኔ ህጋዊ ባሏ ነኝ። ከዚህ በኋላ አብራችሁ ማየት አልፈልግም። መብቴ ነው። ተረዳኝ። አይ ካልክ ደግሞ ከዚህ በኋላ ማድረግ ያለብኝን ነገር አድርጋለሁ። እኔ ላንተ አላንስም።
እናንተ የምታደርጉትንም ለእኔ ማነስህንም ከፍ ማለትም ምናምን ምናምን ጉዳይ አይደለም። እኔ ዳኒ ነኝ አይደል? በጣም ጥጋበኛ ነኝ። እንኳን እንኳን እንዳንተ አይነት
ጥጋበኛ አይደለም። ጥጋበኛ ከሴት ስር ስር እየተከተልክ ጥጋበኛ አይደለም።
አዳምጠኝ። እንኳን እንዳንተ አይነቱ ወሮ በላ።
ኧረ በእናትህ ዝም በል።
እንዳንተ አይነቱ ቁጫጭ ሰማኝ። ማርክ የምትባለው አዳምጠኝ። ይኸውልህ ወንድ ነን ካላችሁ አታውሩ። ስማ ይኸውልህ አንተ ጀማሪ ወሮ በላ፣ አንተ ነባር ወሮ በላ ነህ። እኔ ደግሞ ዳኒ ማለት ነው ማን ወንድ እንደሆነ አዳምጠኝ። ማን ወንድ እንደሆነ ላሳይህ። አንተም ቁጫጭ ነህ። ጫፌን አትነካኝ። ኮራ ብዬ እሄዳለሁ።
አሁን እኮ የሆነ ነገር ባረግ ማለት ነው።
ኮራ ብዬ ኮራ ብዬ ነው የምሄደው።
ለሁለት መቱኝ።
አንተ አንተ ሁለታችሁ ወንድ ከሆናችሁ
ሚዲያ ላይ ልትወጣ
ወንድ ከሆንክ ማለት ካሜራ አስጠፍተህ ነበር።
ሴት ናችሁ፣ ሴት ናችሁ፣ ሴቶች ናችሁ ሁለታችሁ
ለሁለት ሲጀመር ደበደቡኝ ብለህ አውራሽ።
ሴት ናችሁ። ና ልባለ ንካኝ።
አልቅስ።
ዞሬ አላይም፣ ዞሬ አላይም። ልብ ነበራቸው ቢከተሉ። እኔ ሁለቱንም ማለት ነው እንደዚህ እንደ እንትን ጠቅልዬ ችግር የለውም ወንድ ልጅ አያወራም። ጫፌን ቢነኩኝ ያሳያቸው ነበር።